በኢትዮጵያ የመታወቂያ አሰጣጥ በቴክኖሎጂ የተደገፈ አለመሆን ወንጀል ለመፈጸም አለፍ ሲልም ለብልሹ አሰራር እንደሚዳርግ ይታመናል። ብሔራዊ የዲጂታል መታወቂያ ሲያወጣ ያገኘነው ወጣት ኒሻኒ ቲቻ መታወቂያው በቴክኖሎጂ የተደገፈ መሆኑ ዘርፈ ብዙ ጠቀሜታ እንዳለው ይናገራል።
ውክልና ለማውጣት ነበር የመጣሁት እና national ID አስፈላጊ ነው። ዋናው ሀሳቡ identity theft ወይም የማንነት ስርቆትን ለማስወገድ ነው። በፊት ያው እንደምታውቂው ወረቀት based ነበር። አሁን digitalized ሆኖ የአንድ ሰው የእጅ አሻራና የአይን አሻራ information ኖች ስለሚወሰዱ እሱን ደግሞ ማጭበርበር ከባድ ነው በዚህ ጊዜ። ስለዚህ ወንጀልም በዛ መንገድ ይቀርፈዋል ብዬ አስባለሁ።
በሰነዶች ማረጋገጫና ምዝገባ አገልግሎት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክተር ወይዘሮ ስንታየው አበበ ከዚህ በፊት በነበረው በወረቀት መታወቂያ አገልግሎት አሰጣጥ ሂደት ለበርካታ ወንጀሎች መፈጸም ምክንያት የነበረ ሲሆን አሁን ላይ ዲጂታል መታወቂያ ይህንን ለማስቀረት ያግዛል ይላሉ።
ሰነድ ስናረጋግጥ እንደ ግብአት የምንጠቀምበት ዋናውና አንዱ የመታወቂያ ጉዳይ ነው። መታወቂያ ያው በዚህ በጀት ዓመት ብቻ 1073 የሚሆን ሀሰተኛ መታወቂያ እጅ ከፍንጅ ይዘን ወደ ሕግ አካላት የሚቀርበውንም እንደዚህ ወደ ሕግ አካላት እንዲቀርብ ተደርጓል። ወደ 19 የሚሆኑ ደግሞ የጋብቻ ማስረጃዎችም እንደዚሁ ሀሰተኛ ተገኝተዋል በዚህ በጀት ዓመት ማለት ነው። ሀሰተኛ መታወቂያ በመምጣቱ ሀሰተኛ ውሎች እዚህ ይረጋገጣሉ ማለት ነው፣ በሀሰተኛ ማንነት ማለት ነው። ስለዚህ የዜጎች ንብረት ያለአግባብ ይሸጣል፣ ከባንክ ገንዘብ ያለአግባብ ይወጣል በሀሰተኛ መታወቂያ ምክንያት። ያንን ችግር ለመቅረፍ ነው እንግዲህ ከምንሰጣቸው በርካታ አገልግሎቶች ውስጥ በተለይ ደግሞ ንብረት ማስተላለፍ እና ውክልና ላይ አስገዳጅ አድርገን national ID register ማድረግ ወይም ደግሞ የ national ID ይዞ መቅረብ ይኖርበታል ተገልጋይ ማለት ነው። እና እኛ ደግሞ በሀሰተኛ መታወቂያ ምክንያት የዜጎች ንብረት፣ የመንግስት ንብረት ያለ አግባብ የሚባክንበት ተቋሙም ብዙ ጊዜ የተከሰሰበትም ሁኔታዎች ነበሩና ያንን ለመቀነስ ችለናል።
በአገልግሎት ሰጪና ተቀባይ መካከል መተማመንን በመፍጠር ቀልጣፋ አገልግሎት ለመስጠት አመቺ ሁኔታ እንደሚፈጥር የሚናገሩት ደግሞ በብሔራዊ መታወቂያ ፕሮግራም ሕግና ፖሊሲ ክፍል ኃላፊ ገብርኤል አብርሃም ናቸው።
ዲጂታል መታወቂያ ዋነኛው ተግባር ምንድን ነው? አንድን ሰው በልዩነት ማረጋገጥ፣ ይሄ ሰው የሚለውን ሰው ነው የሚለውን ማረጋገጥ ማለት ነው። ስለዚህም የዛን ግለሰብ መሰረታዊ የሆኑ የስነ ሕዝብ መረጃዎች በመመዝገብ፣ ይህም ማለት ስም፣ አድራሻ፣ የተወለደበትን ቀን፣ ጾታና ዜግነት በመመዝገብ፣ ከዛ በተጨማሪ ደግሞ በተለይ ጠንካራ መሰረት የሚሰጠውን የባዮሜትሪክ መረጃ 10 የጣት አሻራ፣ ሁለት የአይን አሻራ እንዲሁም የፊት ገጽ ፎቶን በመመዝገብ ይሄ ምዝገባ ከተጠናቀቀ በኋላ ልዩ ቁጥር በመስጠት ያንን ሰው መለየት የሚያስችል የመታወቂያ ስርዓት ነው ማለት ነው። ይሄ ሁሉንም የማህበረሰብ አካል በልዩነት የመለየትና የመመዝገብ ስርዓት ከሌሎች አገልግሎት ተኮር መታወቂያዎች ጋር፣ ለምሳሌ የስራ መታወቂያ፣ የትምህርት መታወቂያ ከጤና መዝገብ ከጤና record ጋር ሲያያዝ ለዘርፍ መታወቂያዎች ዝግጅት ጠንካራ መሰረት ይጥላል ማለት ነው። ምክንያቱም የዲጂታል መታወቂያ የ biometric ወይም የአሻራ system ላይ መሰረት ያደረገ ስለሆነ ለማጭበርበር እጅግ አዳጋች ነው። ጠንካራ መሰረት ያለው ነው። ዲጂታል መሰረት ያለው ስለሆነ ደግሞ digital traceability አለው። ዲጂታል በሆነ መንገድ የግለሰቡን ማንነት ማረጋገጥ የሚቻልበትን ስርዓት የሚመሰርት በመሆኑ ማለት ነው።
በኢትዮጵያ እስካሁን ከ7 ሚሊዮን በላይ ዜጎች የዲጂታል መታወቂያ ለመውሰድ መመዝገባቸውን ብሔራዊ መታወቂያ ጽሕፈት ቤት አስታውቋል።
ተመልሰናል ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሰነዶች ማረጋገጫና ምዝገባ አገልግሎት የሰነድ ማረጋገጥና መመዝገብ መሪ ስራ አስፈጻሚ አቶ ካሳሁን ዋቅሹሜ እዚህ ስቱዲዮ ተገኝተዋል። አቶ ካሳሁን እንኳን ደህና መጡ። በቅድሚያ
እንኳን ሰላም ቆያችሁ።
መልካም፣ በጣም እናመሰግናለን አቶ ካሳሁን። በተለይ የብሔራዊ ዲጂታል መታወቂያ እንደ ሀገር እንደ ግለሰብ ምን አይነት ጠቀሜታ ሊኖረው ይችላል ከሚለው እንጀምር እስኪ።
አዎ፣ እንግዲህ ብሔራዊ ዲጂታል መታወቂያ ምን ጠቀሜታ አለው ከማለታችን በፊት በቅድሚያ በአዋጁ ላይ የተቀመጡት ዓላማዎች ምን ይመስላሉ የሚሉትን ነገሮች የተወሰነ ነገር መዳሰስ ፈልጋለሁ። እንግዲህ የብሔራዊ መታወቂያ በአዋጅ ቁጥር 1284 2015 ጸድቆ ተግባራዊ ከሆነ በኋላ ብዙዎች ወደ ተግባር እየተገባ ይገኛል። ስለዚህ እዛ ላይ በተቀመጡት ዓላማዎች ውስጥ ዜጎች የመታወቅ መብት እንዲኖራቸው፣ በተቋማት መካከል ደግሞ ያንን ዲጂታል መታወቂያ የያዘ ሰው እምነት የሚጣልበት አገልግሎት እንዲያገኝ፣ እንዲሁም ደግሞ ሕገወጥነትን ለመከላከል ብዙ ዓላማዎችን ይዞ ነው አዋጁ ራሱ የጸደቀው ማለት ነው። ከዚህ አንጻር ጠቀሜታው ከዓላማው አንጻር እንኳን ስናየው እጅግ በጣም ሰፊ፣ ብዙ ሰዎች የመታወቅ መብታቸውን፣ አንድ ሰው ማነህ በሚባልበት ሰዓት ላይ እኔ እከሌ ነኝ ብሎ ራሱን biometric ና በሆኑ መረጃዎች ሁሉ የተደገፈ ማስረጃ ስለሆነ በዛ አግባብ የመታወቅ መብትን ማግኘት፣ በዛ ሰነድ ደግሞ የመገልገል መብትን ማግኘት እምነት የሚጣልበት መሆኑ በራሱ ትልቅ ፋይዳ ያለው ተደርጎ ሊወሰድ ይችላል ማለት ነው።
ጠቀሜታውን ስንገልጸው በጣም በርካታ ጠቀሜታዎች
እጅግ በጣም በርካታና ሰፊ የሆነ ጠቀሜታ አለው። እንደ ሀገርም እንደ ዜጋም የመታወቅ መብትና እንደ ሀገርም ደግሞ digitalize አድርጎ ሰው በተለያየ በተበጣጠሰ አይነት ካርድ ነው። አሁን ሰው duplicate ይደረጋል። ብዙ ጊዜ አንድ ሰው ብዙ ሆኖ የሚመጣበት ጊዜ አለ። ዛሬ አንድ ሰው ይሆናል፣ ነገ በሌላ ቦታ ደግሞ ሌላ ሰው ይሆናል። ያንን ሁሉ በሚያስቀር መልኩ በ digitalize ተደርጎ ዲጂታል መታወቂያ የሚሰጠው ከሆነ ግን የአይን አሻራ፣ የጣት አሻራዎቹን እንዲሁም ደግሞ መረጃዎቹን፣ ሙሉ መረጃዎቹን እዛ ላይ አንድ ያስገብቶ ስለሚሰጥ፣ አንድ ሰው አንድ ነው የሚለውን መርህ ተከትሎ ስለሆነ የሚሰጠው፣ በዛ አግባብ ሰው አንድ ብቻ ሆኖ የሚሆንበት፣ duplicate የሚሆን ሰው አለመኖሩ በራሱ ትልቅ ጠቀሜታ አለው። በዚህ ምክንያት የብዙ ሰዎች ንብረት ጠፍቷል። የብዙ ሰዎች ገንዘብ ከባንክ ወጥቷል። ስለዚህ ከዚህ አንጻር ሰዎች ራሳቸውን ሳይሆኑ ሌላ ሰው እየሆኑ እየመጡ ማስረጃ ከተለያየ ቦታ ስለሚወስዱ ያንን ደግሞ ሊታወቅ የሚችልበት ሁኔታ ስለሌለ የሰዎች ንብረቶች በጣም ብዙ ጊዜ የሚባክኑበት አይነት ሁኔታ ስላለ ጠቀሜታው እጅግ በጣም ሰፊና ህብረተሰቡም እዚህ ላይ ግንዛቤ ወስዶ በጣም ጠቀሜታው ላይ focus አድርጎ ቢመዘገብ፣ መታወቂያ ቢያገኝ። መታወቂያ ማለት by the way ካርዱ ብቻ አይደለም። የብሔራዊ መታወቂያ ማለት 12 digit ያለው መለያ ቁጥሩን ነው እንጂ ይሄ ዝም ብለን በየኪሳችን አራት አምስት መታወቂያ ይዘን የምንሄደው አይደለም። ቢኖር ጥሩ ነው፣ እሱም መኖሩ ጥሩ ነው። ግን ዲጂታል መታወቂያ ስንል 12 digit ያለው የማንነት ማረጋገጫ ነው። ከዛ በኋላ ነው ትስስሮች ከተቋማት ጋር ተፈጥረው ብዙ ስራዎች ሊሰሩ የሚችሉትና ስለዚህ ህብረተሰቡ ጠቀሜታውን በዚህ አግባብ ቢረዳው መልካም ነው የሚል ነገር አለኝ።
ጥሩ አቶ ካሳሁን፣ ግንዛቤ ከመፍጠር አንጻርስ ምን ተሰርቷል? አሁን አሁን ማህበረሰቡ ጋር ያለውስ ቅቡልነት ምንድን ነው የሚለውን በዛውም ደግሞ አያይዘው የሰነዶች ማረጋገጫና ምዝገባ አገልግሎት እንግዲህ ዲጂታል መታወቂያን ይዘው ለሚመጡ ሰዎች ያለው የተለየ ያስገኘው ጠቀሜታስ ምንድን ነው ለዚህ ተቋም ማለት ነው?
አዎ፣ እንደኛ ተቋም እንግዲህ እኛ የሰነዶች ማረጋገጫና ምዝገባ አገልግሎት ተቋማችን አገልግሎት ሰጪ ተቋም ነው። ይህ አገልግሎት ሰጪ ተቋም ደግሞ ፊት ለፊት አገልግሎት ፈልገው ከሚመጡ ሰዎች ጋር directly የሚገናኝ ተቋም ነው ማለት ነው። ስለዚህ ዲጂታል መታወቂያን ቀድመን ከተቋሙ ጥቅም አንጻር ነው እኛ እንደውም ያየነው። ከተቋሙ ጥቅም አንጻር ብዙ መብቶች የሚተላለፉት በዚህ ተቋም ውስጥ ነው። ሽያጮች ይተላለፋሉ፣ ውክልናዎች ይሰጣሉ፣ የተለያዩ አይነት ንብረቶች የሚተላለፉበት ሁኔታ ስላለ በዛ አግባብ አስፈላጊነቱ ገብቶን ነው ወደ ተግባራዊ የሄድነው። ከዚህ አንጻር ስናየው እንግዲህ ቀጥታ ያለው ለህብረተሰቡ ያለውም ግንዛቤ ቀጥታ ከህብረተሰቡ ጋር direct ስለምንገናኝ ህብረተሰቡን ያንን በማስረዳት፣ ጥቅሙ አስፈላጊነቱ ምን እንደሆነ በማስረዳት ተቀባይነት እንዲያገኝ ሆኗል ማለት ነው። ከዚህም አንጻር ብዙ መዝግበናል፣ ብዙ ምዝገባዎችን አድርገናል። በማህበረሰቡ ውስጥም እያደር ይሄ ፍላጎት እየጨመረ የመጣበት ሁኔታ አለ። በአገልግሎት አሰጣጣችን ደግሞ የተወሰኑ specially ከንብረት ማስተላለፍ ጋርና ልዩ ውክልና ከምንላቸው ይሄ የንብረት መሸጥን ማስተላለፍን ግዴታ የሚጥሉ ውክልናዎችን በተመለከተ አስገዳጅ አድርገነዋል። ስለዚህ እንደ ተቋማችን ተጨባጭ ሁኔታ በአዲስ አበባ ውስጥ 16 ቅርንጫፍ ጽሕፈት ቤቶች አሉን። በድሬዳዋ አንድ ቅርንጫፍ ጽሕፈት ቤት አለን። በሁሉም አዳዲስ አሁን ቅርብ ጊዜ ከከፈትናቸው ቅርንጫፍ ጽሕፈት ቤቶች ውጪ ብዙ ቦታዎች ላይ ይሄ የመመዝገቢያ tool ኦችን ከፕሮጀክት ጽሕፈት ቤቱ በመውሰድ ብዙ የመዘገብናቸው አይነት ሁኔታዎች አሉ ማለት ነው። እንደ ሀገር እንግዲህ እንደምናውቀው የቅርብ ጊዜ መረጃ ያለኝ ከ7 ሚሊዮን ሕዝብ በላይ ይህንን መታወቂያ ለመውሰድ እንደተመዘገበ ይታወቃል። ከዚህ ውስጥ እንግዲህ የእኛም ተቋም ድርሻ አለበት ማለት ነው። ከዚህ ምዝገባ ውስጥ ድርሻ አለው። ይህም በመዝገብ ዙሪያ፣ ጥቅሙን በማስረዳት ዙሪያ፣ አስፈላጊነቱን በማስረዳት ዙሪያ ቅቡልነት እንዲኖረው ከፍተኛ የሆነ ሚና ተወጥቷል የሚል እምነት ይኖረናል።
አዎ፣ እንግዲህ ተቋማችሁ ብዙ ተግባራቶችን ያከናውናል። አሁን የብሔራዊ የዲጂታል መታወቂያው ሲመጣ ደግሞ ቅድም ሲገልጹት እንደነበረው ከዚህ ከማጭበርበር ጋር ተያይዞ እንደምን ገጠመኞች ነበሯችሁ? እንግዲህ በመደበኛው ስራ ላይ ስትሄዱ እንደው ተጨባጭ የሆኑ ገጠመኞች ምን ነበሩ? ፈተና የሚሆኑ ጋር በተለይ ከንብረት ዝውውርም ከሌሎች ጋር ተያይዞ በርካታ ስራዎችና ማጭበርበሮች የሚሰራሉና አሁን ደግሞ የብሔራዊ ዲጂታል መታወቂያው ተግባራዊ ሲደረግ ደግሞ ያስቀራል ተብሎ ይጠበቃልና እስኪ አነጻጽሩልኝ እሱን።
አዎ።
ቅድም እንደጠቀስኩት ነው። ምናልባት በዲጂታል መታወቂያ ከመመዝገቡ በፊት ሰው በተጨባጭ እኛ የደረስንባቸው ለሕግም ጭምር ያቀረብናቸው ሰዎች አሉ። ሰዎች በተለያየ አይነት መልኩ ማንነት ይዘው የተለያየ ፊታቸው፣ መታወቂያቸው፣ ይሄ እንትናቸው አንድ ነው ፎቷቸው፣ ነገር ግን የተለያየ ስም በመያዝ ውክልና የሰጡ፣ የተለያየ አይነት ስም በመያዝ መጥተው ሽያጭ የፈጸሙ፣ የተለያየ ስም በመያዝ ብዙ ነገር እያደረጉ የሰው ቤት የራሱ ሰውየው እያለበት በአናቱ ላይ የሚሸጥበት ጭምር እኮ ደረጃ የደረስንበት ሁኔታ ላይ ነው ያለው። መኪና ሰውየው እየነዳ እየኖረ በአናቱ ላይ መኪናው የሚሸጥበት አይነት ሁኔታ ላይ ነው ያለው፣ ማንነትን በመቀየር ምክንያት ማለት ነው። ይህን ሁሉ ያስቀራል የዲጂታል መታወቂያ። ይህን ሁሉ ወደፊት ነው የሚያስቀረው። ምክንያቱም አንድ ሰው አንዴ biometric ኡንና ይሄ demographic መረጃውን አንዴ ከሰጠ አንዴ ሊያጭበረብር ይችላል። ሁለተኛ ግን አያጭበረብርም። ሁለተኛ ጊዜ መጥቶ ሊያጭበረብር አይችልም። ምክንያቱም እነዚህ የማይቀየሩ ናቸው። የአይን ብሌን፣ የእጅ አሻራ፣ የፊት ገጻችን የሚቀየር አይደለም። ስለዚህ ይሄንን almost ቀይሮ የሚመጣ ከሆነ ሊያዝበት የሚችልበት ሁኔታ አለ ማለት ነው። ስለዚህ ይሄ ጥቅሙ እንደ ተቋምም እንደ ሀገርም እጅግ በጣም አስፈላጊ ነው። ስለዚህ ከዚህ አንጻር ከደረስንባቸው ተጨባጭ ችግሮች አንጻር እኛ ብዙ አይነት እጥረቶች አሉብን እኮ እጥረቶች አሉብን። የሰራተኛ እጥረት አለብን፣ የመመዝገቢያ ኪቶች እጥረቶች አሉብን። ነገር ግን ያን ሁሉ ከዚህ ከመጭበርበሩ በላይ አይደለም በሚል እሱን tolerate አድርገን ባሉን ሰራተኞች ይህን እየመዘገብን መሄዳችን ጠቀሜታው እጅግ በጣም ከፍተኛ መሆኑን ስለተረዳንና ማህበረሰቡም ደግሞ ለዚህ ችግር ከደረሰበት ንብረቱ ከተሸጠ በኋላ ከሚሆን ቀድመን የመከላከል ስራም ጭምር እንሰራለን በሚል ነው ወደዚህ ስራ የገባነው ማለት ነው።
ጥቅሙ የጋራም ስለሆነ ሁሉም ትኩረት ሰጥቶት ሊሰራበት የሚገባው ጉዳይ እንደሆነ ተረድተናል። እስቲ በጥቅሉ ውስጥ ከባለድርሻ አካላት ለስኬታማነቱ ከባለድርሻ አካላት ምን ይጠበቃል የሚለውን ቢያብራሩልን።
አዎ፣ እንግዲህ የዚህ የብሔራዊ መታወቂያ ምዝገባ ጉዳይ የአንድ ተቋም ስራ ብቻ አይደለም፣ የፕሮጀክት ጽህፈት ቤቱ ብቻ አይደለም። ሁሉም ተቋማት በዚህ ነገር ላይ በዚህ ምዝገባ ላይ ተሳትፎ ማድረግ አለባቸው የሚል እምነት አለን እኛ። የጀመሩ ተቋማት ብዙ አሉ። አሁን የሰነዶች ማረጋገጫና ምዝገባ አገልግሎት አንዱ ነው። የገቢዎች እና ሌሎች ተቋማትም እንደዚሁ እየመዘገቡ ያሉበት ሁኔታ አለ። ከዚህ አንጻር የግል ባንኮችም የመንግስታዊ የሆኑ ባንኮችም እየመዘገቡ ያሉበት ሁኔታ አለ። ከዚህ በላይ ሰፍቶ በደንብ ከዚህ በላይ ሰፍቶ መመዝገብ መቻል አለበት። ይሄ ጥቅሙ ምንድን ነው? ትስስር ይፈጥራል። አንድ ሰው በቀላሉ መንገድ ትራንስፖርት ሄዶ አገልግሎት ለማግኘት ቢፈልግ ማንነቱን በቀላሉ እዛ ላይ ያገኛል። መሬት አስተዳደር ቢሄድ እዛ ማንነቱን ያገኘዋል። የትም ቦታ ቢሄድ ማንነቱ ያውና እሱ ብቻ ነው የሚሆነው ማለት ነው። ስለዚህ ሁሉም ተቋማት specially የመንግስት ተቋማትን ጨምሮ ሁሉም ተቋማት በዚህ ላይ ርብርብ በማድረግ ጥቅሙ የጋራ ነው እንደተባለው ማለት ነው። ስለዚህ ይሄ ስራ በከፍተኛ ሁኔታ ቢሰራና ህብረተሰቡ በአጠቃላይ እንግዲህ ፕሮጀክት ጽህፈት ቤቱ የያዘው እቅድ አለ። 90 ሚሊዮን ህዝብ ለመመዝገብ ነው። ከዛ ውስጥ እስካሁን የተመዘገበው ጥሩ progress ቢኖረውም 7 ሚሊዮን የሚደርስ ነውና ይሄንን በርብርብ ወደዛ የሚካሄድ ከሆነና ስራዎቹ በከፍተኛ ሁኔታ የሚሰሩ ከሆነ ጥቅሙ፣ ትብብሩ፣ ትስስሩ ለተቋማትም ሆነ ለግለሰቦች ጭምር እጅግ በጣም አስፈላጊና ጠቃሚ ነው የሚል ነገር አለን።
መልካም። በሰነዶች ማረጋገጫና ምዝገባ አገልግሎት የሰነድ ማረጋገጥና መመዝገብ መሪ ስራ አስፈጻሚ አቶ ካሳሁን ዋቅሹሜ ለጊዜዎትም ለሀሳቦትም እጅግ ነው የማመሰግነው።
እጅግ በጣም አመሰግናለሁ።
መልካም ቀን ይሆንላችሁ።
እሺ፣ መልካም ቀን ይሆንላችሁ።